ጌታ በኢየሱስ ክርስቶስ ስም ቅዱሳን እንኳን በሰላም ወደዚህ ወደ ተባረከ ማዕድ ወደ እግዚአብሔር ቃል መጣችሁ እላችኋለሁኝ። በዚህ ሰዓት ዘወትር የእግዚአብሔርን ቃል ከመጽሐፍ ቅዱስ በመማማር ሕይወታችንን የምንገነባበትን እንዲሁም ደግሞ እግዚአብሔር ለጠራን አገልግሎት ብቁ የሚያደርገንን የእግዚአብሔርን ቃል በስርዓት ወደምንማርበት ወደዚህ ወደ ተባረከ ማዕድ እንኳን በሰላም መጣችሁ። ዛሬ ሐዋርያ ሮሜ ምዕራፍ 2ን ነው የተወሰኑ ቁጥሮችን የምንመለከተው ወይም የምንማረው። ሮሜ እንግዲህ ሶስተኛ ጊዜያችን ነው ይሄ። በመጀመሪያው ቀን ስለ ሮሜ መጽሐፍ መግቢያ በዝርዝር ለተወሰኑ ደቂቃዎች ተመልክተናል። በሁለተኛው ትምህርታችንም ደግሞ ሮሜ ምዕራፍ 1ን አይተናል። ሮሜ ምዕራፍ 1ን በሁለት ቦታ ላይ ከፍለን ያየነው የመጀመሪያው ወንጌልና ሁለተኛው ደግሞ የእግዚአብሔርን ፍርድ ነው ያየነው። በዚህ ሁሉ ውስጥ እግዚአብሔር በብዙ ነገር አስተምሮናል። ዛሬም ደግሞ ከዛ የቀጠለውን ምዕራፍ 2ን ከቁጥር 1 እስከ 11 ድረስ በተገለጡት እውነቶችን መንፈስ ቅዱስ የሚያስተምረንን እንማራለን። እስቲ ቀድመን ይሄንን ክፍል እናንብብ። በጌታ በኢየሱስ ክርስቶስ ስም እኔ አነባለሁ፣ እናንተ ትሰማላችሁ። ስለዚህ አንተ የምትፈርድ ሰው ሁሉ ሆይ የምታመከኘው የለህም፣ በሌላው በምትፈርድበት ነገር ራስህ ትኮነናለህና፣ አንተ ፈራጁ እነሆ ታደርገዋለህና። እንደዚህም በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን። አንተም እንደዚሁ በሚያደርጉት የምትፈርድ ያንን የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራህ ሳታውቅ የቸርነቱን እና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬህ ንስሐ እንደማይገባ ልብ የእግዚአብሔርን ቅን ፍርድ በሚገለጥበት በቁጣ ቀን ቁጣ በራስህ ላይ ታከማቻለህ። እርሱ ለእያንዳንዱ ስራ እንደ ስራው ያስረክበዋል። በበጎ ስራውን በመጽናት ምስጋናንና ክብርን የማይጠፋውንም ሕይወት ለሚፈልጉ የዘላለም ሕይወትን ይሰጣቸዋል። በአመፃም በሚታዘዙት እንጂ ለእግዚአብሔር በማይታዘዙትና በአመፀኞች ላይ ግን ቁጣንና መቅሰፍትን ያመጣባቸዋል። ክፉውን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንባታል። አስቀድሞ በአይሁዳን ደግሞም በግሪክ ሰው፣ ነገር ግን በጎ ስራን ለሚያደርግ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል። አስቀድሞም ለአይሁድ ደግሞም ለግሪክ ሰው እግዚአብሔር ለሰው ፊት አያደላምና። እንጸልይ። አምላካችን እግዚአብሔር በሰው ፊት የማታደላ ጻድቅ የሆንክ ዛሬም ጽድቅህ በተገለጠበት መንገድ ቃልህን ስንሰማ ስንማር፣ አቤቱ አምላካችን ሆይ ቃልህ በሕይወታችን አዲስ ነገርን አንተን ይበልጥ የምናውቅበትን መንፈሳዊ ሕይወታችን የሚገነባበትን ከወደቅንበት የምንነሳበትን ነገር እንዲያሳየን በኢየሱስ ክርስቶስ ስም እንጸልያለን። ጊዜያችንን ሁሉ አንተ ተረከብ፣ በጌታ በኢየሱስ ክርስቶስ ስም አሜን። ባለፈው ጊዜ በነበረን ባለፈው ፕሮግራም ላይ ወይም ባለፈው ትምህርት ላይ የእግዚአብሔርን ፍርድ ስንመለከት እግዚአብሔር ፍርዱን በመግለጽ ሂደት ውስጥ ጻድቅ እንደሆነና እንዳልተሳሳተ፣ ስለዚህም ፍርድ ደግሞ እግዚአብሔርን መክሰስና ማመካኛ ማቅረብ የማይቻል እንደሆነ ቃሉ በግልጽ አስተምሮናል። ምክንያቱም እግዚአብሔር ሰዎችን ሲፈጥር እግዚአብሔር መኖሩንና መመለክ ያለበት እሱ ብቻ እንደሆነ ሰዎች በማንነታቸው ሰው በመሆናቸው ምክንያት ማወቅ እንዲችሉ እግዚአብሔር አድርጎ እንደፈጠራቸውና ከዚህ እውነት ውጪ ሄደው ደግሞ እግዚአብሔር ላልሆነው አምላክ ላልሆነው መመለክ ለማይገባው እራሳቸው በእጃቸው ለሰሩት እንዲሁም ደግሞ እግዚአብሔር ለፈጠራቸው ፍጥረታት የእግዚአብሔርን ክብርና የእግዚአብሔርን አምልኮ ሲሰጡ እግዚአብሔር ዝም ብሎ እንደማያይና በዚህም የተነሳ ደግሞ ለተሳሳተ አእምሮ አሳልፎ በመስጠት እግዚአብሔር ፍርዱን እንደሚፈጽም በዚህ ስፍራ ላይ ተመልክተናል። ይህም ደግሞ ይህንንም በማድረግ እግዚአብሔር ጽድቁን እንደገለጠ ኃጢአትን በመቅጣት በኃጢአተኞች ላይ በመፍረድ እግዚአብሔር ጽድቁን እንደገለጠ፣ እግዚአብሔር እውነተኛ እንደሆነ፣ ያንን የሚያደርጉት ሐሰተኞች እንደሆኑ፣ እነዚህ ሐሰተኞችና እግዚአብሔር በውስጣቸው ላስቀመጠው እውነት ባለመገዛት ምክንያት እግዚአብሔር ባሳያቸው መንገድ እግዚአብሔርን ማምለክ ሲገባቸው መመለክ ለማይገባቸው ፍጥረታት፣ በእጃቸው ለሰሩት ጣዖታት፣ እንዲሁም ደግሞ እግዚአብሔር ለፈጠራቸው ፍጥረታት፣ ለዛፎች፣ ለእንስሳት፣ እንዲሁም ለአራዊት፣ ከዛም አልፎ ተርፎ ሕይወት ለሌላቸው እግዚአብሔር ላልሆኑ አምልኮ ለማይገባቸው አምልኮ በመስጠት እግዚአብሔርን በማሳዘናቸው ምክንያት፣ የእግዚአብሔርን እውነት ባለመታዘዛቸው ምክንያት እግዚአብሔር ለተሳሳተ አእምሮ ለሚፈልጉት ፍላጎት አሳልፎ በመስጠት የመጨረሻውን ፍርድ እንደፈረደባቸውና ከዚህም የተነሳ የእግዚአብሔር ፍርድ በእነሱ ላይ እንደተገለጠ እግዚአብሔር ቃል በግልጽ አስተምሮናል። እግዚአብሔር ይህንን በሚያደርግበት ጊዜ እግዚአብሔር ጻድቅ በመሆኑ ምክንያት አስቀድሞ ሰው ተጠያቂ አድርጎ እውቀት፣ ፍቃድና ስሜት ያለው እግዚአብሔርን የሚመስል አድርጎ እግዚአብሔር ሲፈጥር እግዚአብሔር መኖሩንም እንዲያውቅ አድርጎ ስለፈጠረ ለዛ ለሚያውቀው እውቀት ባለመታዘዙ ምክንያት፣ ባለመታዘዝ ብቻ ሳይሆን እግዚአብሔር በውስጡ ያስቀመጠውን እውነት ለእግዚአብሔር የሚገባውን ክብር እያወቀ ለማይገባቸው በመስጠቱ ምክንያት እግዚአብሔር እንደፈረደ፣ እግዚአብሔር እንደቀጣ፣ እግዚአብሔር ለተሳሳተ ወይንም ለምኞታቸው አሳልፎ በመስጠቱ ምክንያት በዛ ክፍል ውስጥ የተዘረዘሩ ኃጢአቶች በሙሉ መገለጫቸው እንደሆነ ተመልክተናል። ከዛ በፊት ግን እግዚአብሔር በኃጢአተኝነት ውስጥ የወደቁትን በክርስቶስ ኢየሱስ ለኃጢአታቸው ዋጋ በመክፈል በወንጌል ስብከት ምክንያት እና በእምነት ምክንያት ከዚህ ኃጢአት ነፃ ሆኖ ወደ እግዚአብሔር መምጣት የሚችሉበትን መንገድ እንዳዘጋጀ ሐዋርያ ጳውሎስ በዝርዝር ከተናገረ በኋላ ፍጥረታት በዚህ ስፍራ ላይ ሰዎች ከእግዚአብሔር በመጥፋታቸው በመውደቃቸው ምክንያት፣ ባለመታዘዝ በመውደቃቸው ምክንያት እግዚአብሔር የገለጠላቸውን እግዚአብሔርን መኖር ለእግዚአብሔር ብቻ መመለክ እንዳለበት ማምለክ ሲገባቸው ይህንን እውነት በመካድ ከእግዚአብሔር በመራቅ ክብሩን ለሌላ በመስጠታቸው ምክንያት እግዚአብሔር ጻድቅ በመሆኑ ምክንያት ለእግዚአብሔር የሚሰጠው ክብርና አምልኮ ለሌላ ለማንም እንዲሰጥ እግዚአብሔር ፍላጎቱ ፍቃዱም ስላልሆነ ይህንን ደግሞ ዝም ብሎ ቢመለከት እግዚአብሔር ጽድቅ ስለሚፈተን ጻድቅ የሆነው እግዚአብሔር ለዚህ ለኃጢአት ዋጋ ደሞዝ ሞት፣ ቅጣት፣ ፍርድ ስለሆነ እግዚአብሔር ያንን ሲያደርግ እንመለከታለን። ይህንን ሐዋርያ ጳውሎስ ከገለጠ በኋላ በዚህ ባነበብነው ክፍል በተለይ ምዕራፍ 2 ላይ በመጀመሪያ ቁጥር ላይ እንዲህ ብሎ ይጀምራል። ስለዚህ አንተ የምትፈርድ ሰው ሁሉ የምታመካኘው የለህም፣ በሌላም በምትፈርድበት ነገር ራስህ ትኮነናለህና አንተም ፈራጁ እነዛን ታደርጋለህና ብሎ ይናገራል። እዚህ ቦታ ላይ በሌላ ሰው ወይንም እግዚአብሔር በሰራው ስራ ላይ እግዚአብሔር ይህንን ማድረጉ ተገቢ አይደለም፣ ትክክል አይደለም ብለህ አንተ ልትፈርድ አትችልም። ምክንያቱም በምትፈርድበት ነገር በራሱ አንተ ደግሞ ይፈረድብሃል፣ በዛው ምክንያት ስለምትወድቅ። በሌላው በምትፈርድበት ነገር አንተ ስለሚፈረድብህ በዚህ ልትፈርድ ተገቢ አይደለም ብሎ ሲናገር ነው የምንመለከተው። ስለዚህም አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም፣ በሌላ ስለምትፈርድበት ነገር ራስህም ትኮነናለና አንተ ፈራጁ እነዛን ደግሞ ታደርጋለህና። ስለዚህም በሚያደርጉት ላይ የእግዚአብሔር ፍርድ እንደዚህም በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን ብሎ በሚፈርዱት ላይ እንኳን ራሱ በራሱ ላይ ሳይሆን በሌሎች ላይ በሚፈርዱት፣ በወደቁት ላይ በሚፈርዱት፣ በደከሙት ላይ በሚፈርዱት ላይ እግዚአብሔር ያንን ማድረግ ተገቢ እንዳልሆነ፣ መፍረድ የሚገባው እግዚአብሔር ብቻ ስለሆነ ያንን በሚያደርጉት ሰዎች ላይ ደግሞ አሁንም የእግዚአብሔር ፍርድ እንደሚመጣ ይናገራል። ምክንያቱም ፍርድን መፍረድ ያለበት እግዚአብሔር ነው፣ ራሱ ነው። ይህ የመፍረድ ስልጣን የእግዚአብሔር ስልጣን ነው። እግዚአብሔር ደግሞ የሚፈርደው በሚፈርድበት ነገር አስቀድሞ ለሰው ልጆች እውቀት ስለሰጠ ያንን እውቀት መታዘዝ ሲገባቸው ባለመታዘዛቸው ምክንያት፣ እግዚአብሔርን ማምለክ ሲገባቸው፣ ለሕጉና ለስርዓቱ መታዘዝ ሲገባቸው ያንን ባለማድረጋቸው ምክንያት እግዚአብሔር ከዚህ ተነስቶ ነው ፍርድ የሚሰጠው። ሰው ማን ሆነና ነው በሌላው ላይ የሚፈርደው? በሌላ ላይ የሚፈርደው፣ በሌላ ላይ የሚፈርደው ሰው ራሱ በሚፈርድበት ኃጢአት፣ በሚፈርድበት ነገር እሱ ራሱ ስለሚተላለፍ እሱ ራሱ በዚያው ነገር ከእግዚአብሔር ፍርድ እንደሚመጣበት እግዚአብሔር ይናገራል። እግዚአብሔር በነዛ ኃጢአትን ባደረጉ፣ ለእግዚአብሔር እውነት ባልታዘዙ፣ እግዚአብሔር የገለጠላቸውን እውነት ተቀብሎ ለእግዚአብሔር አምልኮ ባላመጡ ሰዎች ላይ ብቻ ሳይሆን እዚህም ስፍራ ላይ እንደምንመለከተው በሌሎች ላይ በሚፈርዱ ሰዎች ላይም እግዚአብሔር ደግሞ እንደሚፈርድባቸው ይናገራል። ለምንድን ነው የሚፈርድባቸው? እነሱ ለመፍረድ ብቁ ስላይደሉ፣ ፍርድ የእነሱ ስራ ስላይደለ፣ በሚፈርዱበት ነገር ደግሞ ስለሚወድቁ፣ ዛሬ ያልወደቀ ነገ ስለሚወድቅ፣ ይህ የሰው ባህሪ ስለሆነ ማንም በማንም ድክመት ላይ ሊፈርድ እንደማይችል ፈራጅ እግዚአብሔር ብቻ ስለሆነ፣ እርሱ ጻድቅ ስለሆነ፣ እሱ በኃጢአት ስለማይከሰስ፣ እሱ በስህተት ስለማይከሰስ፣ እግዚአብሔር እንከን የሌለበት ስለሆነ፣ ፈራጅ እሱ ስለሆነ፣ ይሄ መለኮታዊ ስልጣኑም ጭምር ስለሆነ በዚህ ምክንያት እግዚአብሔር በሚፈርዱት ሰዎች ላይ ራሱ ይፈርዳል። ምክንያቱም የሚፈርዱት ሰዎች ደግሞ ራሳቸው በዚህ ስለሚፈረድባቸው እርሱ እንደሚፈርድ የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል ይናገራል። ፈራጅ እግዚአብሔር ስለሆነ፣ ጻድቅ እግዚአብሔር ስለሆነ፣ እውነተኛ እሱ ስለሆነ፣ ከዚህ የተነሳ እሱ ፈራጅ ስለሆነ መፍረድ የእሱ ስልጣን ብቻ እንደሆነ የእግዚአብሔር ቃል ስለሚናገር እርሱ በዚህ በሚፈርዱት ላይ እንኳን ፈራጅ እሱ እንደሆነ የእግዚአብሔር ቃል ይናገራል። ሐዋርያ ጳውሎስ በዚህ ስፍራ ላይ ሰዎች በራሳቸው ላይ ሳይሆን በሌሎች በሚፈርዱበት ጊዜ ፈራጅ እንዳላቸው ለማሳሰብ ነው በዚህ ስፍራ ላይ የጻፈው። ፈራጅ አለ፣ በሁሉም ላይ የሚፈርድ፣ በዚህ ጉዳይ ላይ ስልጣን ያለው እርሱም እግዚአብሔር ብቻ ስለሆነ ይህንን ለእግዚአብሔር በመተው ሰው እግዚአብሔር ለገለጠለት እውነት በመኖር፣ እግዚአብሔር ለገለጠለት እውነት በመኖር እግዚአብሔርን በማምለክ እግዚአብሔር ማክበር ሲገባው ጣቶቹን ወደ ሌሎቹ ኃጢአትና በደል ወይም ድካም እየቀሰረ በዛው ድካምና ኃጢአት እሱ ራሱ ሊፈተንና ሊወድቅ ለፍርድ የተዘጋጀ እንደሆነ በመርሳት ይህንን ድፍረት እንዳይፈጽም በዚህ ስፍራ ላይ ሲያሳስብ እንመለከታለን። ከዚህ ማሳሰቢያ በኋላ ሐዋርያ ጳውሎስ ደግሞ እንዲህ የሚናገረው ሌላ ሐሳብ አለ። አንተ እንደዚህ sorry ይቅርታ፣ አንተ በእግዚአብሔር ፍርድ የምታመልጥ ይመስልሃልን? ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱን እና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ይላል። እዚህ ቦታ ላይ ፈራጁን የዳነ ቢሆን የዳነው ከእግዚአብሔር ጸጋ መሆኑን፣ የቆመ ቢሆን ከእግዚአብሔር ጸጋ የተነሳ የቆመ መሆኑን ሰው እንዳይረሳ በማሳሰብ አንተ የቆምከው፣ አንተ የዳንከው፣ አንተ የተለወጥከው፣ አንተ ከራስህ የተነሳ ነው ወይ በደካማው ላይ የምትፈርደው? ይህ በአንተ ሕይወት ውስጥ የሆነው ከእግዚአብሔር ምሕረት ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራህ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ይላል። የእግዚአብሔር ቸርነት ዕድሜን በመስጠት፣ የእግዚአብሔር ቸርነት እውነት እንዲገለጥልህ እድልን በመስጠት፣ የእግዚአብሔር ቸርነት የእግዚአብሔር እውነትና ቃል ወደ አንተ እንዲመጣ በማድረግ፣ አንተን ለንስሐ በማዘጋጀት የተገለጠውን የእግዚአብሔርን ቸርነት ትንቃለህን ወይ ይላል። እግዚአብሔር በአንድ ሰው ድነት ውስጥ ያለውን ድርሻ ነው በዚህ ስፍራ ላይ ሐዋርያ ጳውሎስ የሚናገረው። ኃጢአተኛ ከኃጢአቱ እንዲድንና እንዲለወጥ የሚሰራው እግዚአብሔር ራሱ እንደሆነ፣ የእግዚአብሔር ቸርነት እንደሆነ፣ ቸርነት በነፃ የሚደረግ ስጦታ ነው። ምላሽ የማይጠበቅበት ወይም ላልተገባው የሚደረግ ያልተገባ ነገር ማለት ነው። ቸርነት ላልተገባው የሚደረግ ያልተገባ ነገር እግዚአብሔር በጸጋው የሚያደርገውን ሐዋርያ ጳውሎስ ያመለክታል። ያ ደግሞ የእግዚአብሔር ቸርነት አንድን ሰው ወደ ንስሐ እንደሚመራ ነው የሚለው። ይህ የእግዚአብሔር ቸርነት ወደ ንስሐ እንደሚመራ፣ እንደሚጠራ፣ እግዚአብሔር ወደ ንስሐ እንደሚመራ ሳታውቅ ቸርነቱንና የመቻሉን የትዕግስቱን ባለጠግነት ትንቃለህን ይላል። ብዙ ጊዜ እኔ አንድ ነገር እናገራለሁ። ሰዎች በኃጢአት ውስጥ ገብቶ ሲጨማለቁ፣ ችግር ውስጥ ሲገቡ፣ በዝሙት ውስጥ ሲገቡ፣ በርኩሰት ውስጥ ሲገቡ፣ አንዳንድ ጊዜ ከልጆቻችን አንዳንድም ከቤተሰቦቻችን መካከል እጅግ ተስፋ እንቆርጥና እነዚህ ሰዎች ከዚህ በኋላ የሚድኑ አይደሉም እንላለን። አንድ ጊዜ የሆነውን ነገር ልንገራችሁ። በተለይ እኔ በጌታ በልጅነቴ አገለግልበት በነበረው ህብረት መካከል አንድ ወንድም ነበር። አስተማሪ ነው። ከኛ ጋር ነው የሚያስተምረው። Junior high school ውስጥ ስናስተምር ያ ሰው ወደ ጌታ ከመጣ በኋላ በጣም ያስቸግረን ነበር። ምንድነው? ህብረታችን በጣም ትንሽ ስለነበረች በቅድስናና በጽድቅ በአሕዛብ ዘንድ መታወቅ ስለምንፈልግ ያ ሰው ወደ ጌታ ሲመጣ እግዚአብሔርን ያለ ልክ እግዚአብሔርን ያመልካል። ነገር ግን በትንሽ ነገር ይሰናከልና ይወድቃል። ወይ ይጠጣል፣ ወይ ይሰክራል፣ ወይ ችግር ይፈጥራል፣ ወይ ከሰው ጋር ይጋጫል። በዚህ በጣም ያስቸግረን ስለነበረ ለሚያገለግሉን ሰዎች ስለዚህ ሰው ስንናገር መክረው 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 ሲያቅታቸው በመጨረሻ ላይ ለእኛ እንዲህ ብሎ ነገሩ። ይሄን ሰው ከህብረታችሁ መካከል አስወግዱ፣ ለህብረታችሁ ጠንቅ ነው፣ ከእናንተ ጋር ህብረት እንዲያደርግ አያስፈልግም ብሎ ነገሩ። ነገር ግን እኛ በዛን ሰዓት ይሄ እውነት ገብቶን ሳይሆን ህብረታችንም ትንሽ ስለነበረ እርሱም ደግሞ እግዚአብሔር ሊለውጠው ይችላል የሚልም እምነት ስለነበረን ያንን አላደረግንም። ከጥቂት ጊዜያት በኋላ ይሄ ሰው ደግሞ እዛ በመካከላችን ከነበሩት ሰዎች በላይ የእግዚአብሔር ፍቅር በሱ ህይወት ተገልጦ ተለውጦ ቤተሰቡ ተለውጦ ልጆቹ ተለውጦ እሱ በቤቱ ተተክሎ እስከ ዛሬ ድረስ እሱና ቤተሰቦቹ እግዚአብሔርን እያገለገሉ አሉ፣ እያገለገሉ አሉ። በጊዜው እኛ ከቤተ ክርስቲያን ወይንም ከህብረታችን መካከል ይሄን ሰው ኃጢአተኛ ነው፣ ደካማ ነው፣ የማይረባ ነው፣ አይቆምም፣ አይጸናም ብለን ገፍተን ቢሆን አንደኛ እኛ ራሳችን የዳነው ከእግዚአብሔር ጸጋ መሆኑን ዘንግተናል ማለት ነው። እኛን በቤታችን ያቆመን እግዚአብሔር ራሱ እንደሆነ ዘንግተናል ማለት ነው። እኛም ትናንትና በዛ ኃጢአት ውስጥ ታስረን የምንኖር መቆም የቻልነውም ያመጣንም እግዚአብሔር በቤቱም ያቆመን እግዚአብሔር መሆኑን ረስተናል ማለት ነው። ረስተናል ማለት ነው። ስለዚህ በዛ ሰው ላይ ለመፍረድ ድፍረቱ አልነበረንም። ያ ሰው ተለውጦ ዛሬ ቤተ ክርስቲያንን ያገለግላል። ምክንያቱም የሰዎችን ሕይወት የሚለውጠው የእግዚአብሔር ቸርነት ነው። ዛሬም በየቦታው የምንመለከታቸው የሚያስቸግሩ ሰዎች አይለወጡም፣ ወደ ጌታ አይመጡም፣ የእነሱ ተስፋ የላቸውም የምንላቸው ሰዎች ሰዎችን በእግዚአብሔር ቤት ውስጥ የሚያቆመው የእግዚአብሔር ጸጋ ትዕግስቱና ቸርነቱ በመሆኑ ምክንያት ለእነሱም ቀን አላቸው እግዚአብሔር የሚጎበኛቸው፣ ለእነሱም ቀን አላቸው ወደ እግዚአብሔር ምክንያቱም እግዚአብሔር ሰው ሁሉ እንዲድን የእግዚአብሔር ፍላጎት ነው። ሰው ሁሉ እንዲድን የእግዚአብሔር ፍቃድ ነው። ከዚህ የተነሳ እግዚአብሔር በጸጋው ነው ሰዎችን ወደ ቤቱ አምጥቶ ተክሎ የሚያቆመውና በሚደክሙ ሰዎች፣ በሚላሉ ሰዎች፣ በኃጢአት ውስጥ በሚሰርቁ ሰዎች ላይ ጣቶቻችንን በመቀሰር በእነሱ ላይ እንዳንፈርድ፣ ከዛ ፍርድ የተነሳ ደግሞ እኛ ራሳችን እንዳንሰናከል፣ እግዚአብሔርንም በዚህ እንዳናሳዝን፣ የእግዚአብሔርንም ጸጋ ቸርነቱንና ትዕግስቱን እንዳናቃልል እግዚአብሔር አጥብቆ ያስተምረናል። ፍርድ የእግዚአብሔር ነው። ፍርድ የማንም አይደለም። በማንም ላይ እንድንፈርድ እግዚአብሔር አልጠራንም። ይህ ማለት ስህተትን ስህተት ነው፣ ትክክለኛው ትክክለኛ አይደለም ማለታችን አይደለም። ስንፈርድ በውስጣችን ከምንፈርደው ሰው በላይ የተሻልን እኛ ነን ብለን በማሰብና መነሻ በማድረግ ነው ወደ ፍርድ የምንሄደው። በመንፈሳዊ ሕይወት በመንፈሳዊ እድገት ውስጥ ይህ በእግዚአብሔር ዘንድ የተገባ አይደለም። ሰውን ማቆም የሚችል የእግዚአብሔር ጸጋ ነው። ስለዚህ ሐዋርያ ጳውሎስ ለእንደዚህ አይነት ሰዎች ይህንን መልእክት ሲያስተላልፍ እንመለከታለን። ይሄ መልእክት ደግሞ ለእኛም በጣም ጠቃሚያችን ነው፣ ጠቃሚያችን ነው። ደግሜ አነባለሁ።
አንተ እንደዚህ በሚያደርጉት የምትፈርድ፣ ያ የምትፈርድበት ሰው የምትፈርድ ሰው ሆይ፣ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራህ ሳታውቅ ቸርነቱንና የመቻሉን ትዕግስት ባለጠግነቱን ትንቃለህን? ወደ ንስሐ የመራህ የእግዚአብሔር ቸርነትና የእግዚአብሔር ምሕረት፣ የእግዚአብሔር ቸርነትና ትዕግስቱ ነው። እግዚአብሔር በኃጢአት ውስጥ በተጨማለቅንበት ጊዜ ኃጢአተኞችን እንደሚቀጣ ቀርቶን ቢሆን ዛሬ በሲኦል በተገኘን። የእግዚአብሔር ቸርነት፣ የእግዚአብሔር ትዕግስት ወደ ንስሐ መርቶን ንስሐ ገብተን ከእግዚአብሔር የተነሳ መቆማችንን ረስተን በሌሎች ሰዎች ላይ የምንፈርድ ከሆነ የምንፈርደው ወይንም የምናቃልለው የእግዚአብሔርን ቸርነት ነው። በሌላ መንገድ የእግዚአብሔርን ቸርነት ነው የምናቃልለው። የእግዚአብሔርን ትዕግስት ነው የምናቃልለው። በራሳችን እንደቆምን አድርገን ነው የምንመለከተው። ያንን ደግሞ እግዚአብሔር ፈጽሞ ይጸየፈዋል። ፈጽሞ ይጸየፈዋል። የሚመካ ቢኖር በእግዚአብሔር ይመካ። መቆማችን፣ ማገልገላችን፣ በሱ ፊት መሆናችን፣ በክርስቶስ ኢየሱስ ያገኘነው ጽድቅ፣ በክርስቶስ ኢየሱስ ያገኘነው በረከት፣ በክርስቶስ ኢየሱስ ያገኘነው ምሕረትና ቸርነት፣ በእግዚአብሔር ጸጋ፣ በእግዚአብሔር ቸርነትና ምሕረት እግዚአብሔር ራሱ የሰጠን እንጂ በራሳችን ጉልበትና አቅም አይደለም። ስለዚህ በሌሎች ላይ ጣቶቻችንን ከመቀሰር ይልቅ እግዚአብሔር ምሕረትና ቸርነት፣ እግዚአብሔርን ጸጋ፣ የእግዚአብሔርን ትዕግስት፣ ይህ መርቶን ንስሐ በመግባት ያገኘነው ሕይወትን ሁል ጊዜም በማሰብ፣ ለሌሎች በማዘን፣ እግዚአብሔርን በማክበር መኖር እንደሚገባን የእግዚአብሔር ቃል አጥብቆ ይናገረናል። ነገር ግን ይላል፣ እንደ ጥንካሬህ ንስሐ እንደማይገባ ልብ የእግዚአብሔርን ቅን ፍርድ በሚገለጥበት በቁጣ ቀን ቁጣው በራስህ ላይ ታከማቻለህ ይላል። ይህንን በማድረግ ማለት ነው ንስሐ እንደማይገባ፣ አንተ ኃጢአተኛ እንዳልሆንክ። አንድ ክርስቲያን እኮ ማወቅ ያለበት የዳነ ኃጢአተኛ መሆኑን። የዳነ ኃጢአተኛ ማለት ምን ማለት ነው? የእኛ ኃጢአት በክርስቶስ ኢየሱስ ላይ ተደርጎ የክርስቶስ ኢየሱስ ለኛ ጽድቅ ለኛ በመሰጠቱ ምክንያት የዳንን እንጂ የኛ የራሳችን ጽድቅ አይደለም ከእግዚአብሔር ጋር ያገናኘን፣ ጽድቅ አይደለም ያገናኘን። ስለዚህ በዚህ አይነት ትዕቢትና ትምክህት የምንሄድ ከሆነ እግዚአብሔር ፍርድ መቼ እንደሚገለጥ ስለማይታወቅ የእግዚአብሔር ፍርድ በሚገለጥበት ጊዜ ያ ፍርድ በራሳችን ላይ የምናከማቸው ይሆናል። ትልቅ ማሳሰቢያ ሁለት ነገር አለ በዚህ ስፍራ ላይ። አንደኛ፣ ማንኛውም የዳነ ክርስቲያን በሌላው ላይ ለመፍረድ የተፈቀደለት አይደለም። ምክንያቱም ፈራጅ እግዚአብሔር ብቻ ስለሆነ። ሁለተኛ፣ እኛ ራሳችን ብርቱና ጠንካራ ሆነን በእግዚአብሔር ቤት የቆምነው የእግዚአብሔር ቸርነት ወደ ምሕረት ወደ ንስሐ መርቶን ንስሐ በመግባት ከእግዚአብሔር ትዕግስትና ከእግዚአብሔር ቸርነት የተነሳ የዳንን መሆናችንን እንዳንረሳና ይህንንም ስንረሳ ደግሞ እግዚአብሔርን የምንንቅበት መንገድ እንደሆነ፣ ይሄም ደግሞ ትልቅ ኃጢአት እንደሆነ፣ ይህንን ኃጢአት በማድረግ ደግሞ ዳግም ለፍርድ ስለምንጋለጥ የጥንቃቄ ሕይወት እንድንኖር ሐዋርያ ጳውሎስ በዚህ ስፍራ ላይ የዳኑትን ክርስቲያኖችን ሁሉ ሳይቀር ሲያሳስብ ነው የምንመለከተው። እርሱ ይላል ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ በመጽናትና ምስጋናንና ክብርን የማይጠፋውንም ሕይወት ለሚፈልጉት የዘላለም ሕይወትን ይሰጣቸዋል። ማን? ፈራጁ እግዚአብሔር ለእያንዳንዱ እንደ ስራው የሚከፍል ነው። በበጎ ስራ፣ ምክንያቱም በጎ ስራን የማያስከትል እምነት ሙት ነው። በእምነት የዳንን ሰዎች በበጎ ስራ፣ እዚህ ስፍራ ላይ እንደ በበጎ ስራ በመጽናትና ምስጋናንና ክብርን የማይጠፋውንም ሕይወት ለሚፈልጉ፣ አያችሁ፣ በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋውን የዘላለምን ሕይወት ለሚፈልጉ እግዚአብሔር ያንን የዘላለም ሕይወት ይሰጣቸዋል። በትዕቢትና በትምክህት ግን የእግዚአብሔርን ቸርነትና የእግዚአብሔርን ምሕረት ለሚንቁ፣ በሌሎች ላይ ለሚፈርዱ፣ ለእነሱ ደግሞ በፍርድ ቀን ፍርድን ያከናንባቸዋል። ፍርድን ያከናንባቸዋል። በእውነት እግዚአብሔርን እያመለክን ነን እያልን በፍርድ ውስጥ ኖረን ይሆንን? የእግዚአብሔርን ምሕረትን፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ይቅርታ ወደምናገኝበት የመራንን የእግዚአብሔርን ስራ በማቃለል በራሳችን እንደቆምን አድርገን በማሰብ በሌሎች ላይ በመፍረድ እና በዚህ በመመላለስ እግዚአብሔርን እያሳዘንን እንደሆን አሁን ራሱ የንስሐ ጊዜ ነው። እርሱ ደግሞ ለእያንዳንዱ እንደ ስራው ያስረክባል። የእግዚአብሔር ፍርድ ከቤቱ ነው የሚጀምረው ይላል የእግዚአብሔር ቃል። ስለዚህ ክርስቶስ ኢየሱስ ዳግም ሲመጣ የመጀመሪያ ፍርድ በቅዱሳን መካከል ነው። እንደ ስራ የሚከፈለን ዋጋ አለን። ስለዚህ ክብርንና የማይጠፋውን ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል። ለአመፃ በሚታዘዙ እንጂ በእውነት በማይታዘዙትና በአመፀኞች ላይ ግን ቁጣና መቅሰፍት ይመጣባቸዋል። እኔ እኮ እያነበብኩ ያለሁት ወገኖቼ አዲስ ኪዳን ነው። ይሄ ብሉይ ኪዳን አይደለም። ይሄንን አዲስ ኪዳን መልእክት የጻፈው ደግሞ ከኔና ከእናንተ በላይ ክርስቶስን ኢየሱስ ፊት ለፊት ያየ፣ ከዛ ከኃጢአተኝነቱና ከበደለኝነቱ በክርስቶስ ኢየሱስ የዳነ፣ ኢየሱስ ክርስቶስ ስበክልኝ ብሎ የሰጠውን መልእክት የሰጠን ሐዋርያ ጳውሎስ ነው የጻፈው። ሐዋርያ ጳውሎስ በዚህ ስፍራ ላይ ጥብቅ የሆነ ትእዛዝ ነው ከክርስቶስ ኢየሱስ ለእኛ እየሰጠን ያለው። ስለዚህ በምንመላለስበት ጊዜ ልቅ የሆነ ሕይወት እንድንኖር የእግዚአብሔር ፍቃድ አይደለም። ይሄ ልቅ የሆነ ሕይወት መገለጫው ደግሞ በሌሎች ላይ በመፍረድ፣ እንደገና ደግሞ እኛን ደግሞ በቤቱ የቆምነውን ደግሞ ያቆመንን ቸርነቱን እና የእግዚአብሔርን ትዕግስት ማቃለል፣ እነዚህ ይህንን የሚያደርጉት ደግሞ ፍርድ እንደሚገባቸው ባለማወቅ ወደ ፍርድ መሄድ ናቸው። ስለዚህ ለእንደዚህ አይነቶቹ እግዚአብሔር ምን ይሰጣል? ፍርድን ይሰጣቸዋል። ሕይወትን ለሚፈልጉ፣ በመልካም ስራ ደግሞ እየተጉ ለሚኖሩ እግዚአብሔር ደግሞ ክብርንና ሕይወትን ይሰጣቸዋል። ይሄ ክብር በኃጢአት ምክንያት ወድቀን ያጣነው የእግዚአብሔር ክብር ነው። የጎደለን የእግዚአብሔር ክብር ነው። ያ ክብር የሚመለሰው ደግሞ በንስሐ ወደ እግዚአብሔር በመመለስ በበጎ ስራ፣ በጎ ስራ አንዱ በሌሎች ላይ አለመፍረድን ያካትታል። ሌሎችን አለማንጓጠጥን ያካትታል። በጎ ስራ በጎ የሆነውን እግዚአብሔርን ትዕግስትና የእግዚአብሔርን ቸርነት አክብረን ወደ ንስሐ የመራን እሱ እንደሆነ በማወቅ በድነታችን ሳንመካ መመካት ያለብን በእግዚአብሔር እንደሆነ አውቀን መኖራችንን የሚያመለክት ነው። እንዲህ ይላል እግዚአብሔር፣ ክፉውን በሚያደርግ ሰው ነፍስ ሁሉ መከራ ጭንቀት ይሆንባታል። ምንም በሚያደርግ፣ ክፉውን በሚያደርግ ሰው ሁሉ፣ ከክፋት ሁሉ ክፋት ከዚህ በፊት እንደተመለከትነው ትልቁ ክፋት እግዚአብሔርን የማያውቁ የምንላቸው ሰው በመሆናቸው ምክንያት እግዚአብሔር ማንም ሳይሰብካቸው በውስጣቸው መኖሩንና መመለክ የሚገባው እርሱ ብቻ እንደሆነ በውስጣቸው ላኖረው እውቀት እና እውነት የማይታዘዙ ናቸው። እነዚህ ሕግ የሌላቸው በሕግ ሕሊና የሚኖሩ አሕዛቦችን በአጠቃላይ ይመለከታል። ዛሬ ወንጌል ያልደረሳቸው፣ ወንጌል እኮ የምስራች ነው። ከዛ እስራት ነፃ ያወጣ ስለሆነ ነው ወንጌል ተሰብኮላቸው በክርስቶስ ኢየሱስ እንዲድኑ የምስራች የሚነገራቸው እንጂ እግዚአብሔርን የሚያውቁበት ማንነት በእያንዳንዱ ሰው ሕይወት ውስጥ አለ። በሕሊና ሕግ በመታዘዝ ከእግዚአብሔር ጋር እንዲኖሩ እግዚአብሔር ሲፈጥር አብሮ ፈጥሯቸዋል። ስለዚህ ሕግ ያልተሰጣቸው ባለመሆናቸው ምክንያት ወይንም ሕግን ባለመስማታቸው ምክንያት በእኛ ላይ ፍርድ እግዚአብሔር ሊፈርድ አይገባም ብሎ ማመካኛ ማቅረብ አይችሉም።
እግዚአብሔር ለአይሁዶች የተጻፈ ሕግ በሙሴ አማካይነት እንደሰጠ ሁሉ ይህ ሕግ ላልተሰጣቸው ለሌሎች አሕዛቦች ደግሞ በሕሊናቸው ላይ ሕጉን ጽፏል። እርሱም ሕግ ምንድን ነው? እግዚአብሔር መኖሩን መመለክ የሚገባው እሱ እንደሆነ በሚገባ እንዲረዱ ነው። ማንም ሳይሰብካቸው እንዴት ያመልኩታል? ይህ ግልጽ የሆነ መመሪያ የተሰጣቸው ስላልሆነ እግዚአብሔርን ብቻ ሊያመልኩ በሚሰማቸው መንገድ እርሱን ፈጣሪን፣ እርሱን የአማልክት አምላክ የሆነውን እርሱን እግዚአብሔርን በውስጣቸው በሕሊናቸው እግዚአብሔር የገለጠላቸውን እርሱን ማምለክ አለባቸው። እንዲህ አድርገህ ወዲህ አድርገህ አምልክ ለማለት እነዛን ሰዎች አይቻልም። የገለጸላቸው እውነት እግዚአብሔር ይሄ ብቻ ስለሆነ፣ መኖሩንና መመለክ የሚገባው እርሱ ብቻ ስለሆነ፣ እግዚአብሔር የሚጠየፈው ከነዚህ ሰዎች እግዚአብሔርን ከማምለክ ይልቅ የማይታየውን እግዚአብሔር ከማምለክ ይልቅ የሚታይ ጣዖታትን ሰርተው ወይንም ፍጥረታትን በማምለክ ለእግዚአብሔር የሚገባውን ክብር ለነዛ ለሚታዩና ለፍጥረታት ከመስጠት በመቆጠብ እግዚአብሔርን ቆመው፣ እግዚአብሔርን ተንበርክከው፣ እግዚአብሔርን ምንም ነገር ሳያደርጉ ማምለክ ይችላሉ። ይህንን ባለማድረጋቸው ምክንያት ነው እግዚአብሔር በአሕዛቦች ላይ በመፍረድ ለተሳሳተ ለምኞታቸው አሳልፎ የሰጣቸው። ስለዚህ ይህንን ባለማድረጋቸው ምክንያት አጠቃላይ አሕዛቦች በኃጢአት ስር ምን ሆኑ? ተከድነዋል፣ ትተውታል። እግዚአብሔር አልታዘዙም በውስጣቸው ላለው እውነት። በሌላ በኩል ደግሞ እግዚአብሔር ከጸጋው የተነሳ ራሱን ለፍጥረታት ሁሉ ለመግለጥ አብርሃምን ከቤተሰቦቹ ጠርቶ ከአሕዛብ ቤተሰቦቹ፣ ከጣዖት አምላኪ ቤተሰቦቹ በጸጋው ምክንያት፣ እሱን ስለሚያመልክ አይደለም የጠራው። ከጠራው በኋላ ነው አብርሃም አምልኮ የጀመረው። በጸጋው ነው የጠራው። ያ ጠርቶ ከሱ ደግሞ እስራኤላውያንን በማምጣት እግዚአብሔር ለእነሱ ሕግን በመስጠት በሕጉ መሰረት እየኖሩ እግዚአብሔር አምላክ እንደሆነ ብርሃን እያበሩ ለአሕዛብ እያሳዩ አሕዛብ ደግሞ ወደዚህ እምነት እንዲመጡ ተልእኮ የሰጣቸው ናቸው እስራኤላውያን። እነሱ ከሌላው ስለተሻሉ ዘራቸው ምርጥ ስለሆነ አይደለም የተመረጡት። አብርሃም ከዛው ከአሕዛብ ወገኖቹ ነው የመጣው፣ ጣዖትን ከሚያመልኩት። እግዚአብሔር የጠራው አብርሃም በጣም ቆንጆ ስለሆነ አይደለም። እግዚአብሔርን አስቀድሞ ያመልክ ስለነበረ አይደለም። ያመልክ የሚያውቀው አምላክ አይደለም የጠራው። እግዚአብሔር አንድ ቀን ተገልጦ አብርሃም ሆይ ብሎ ሲጠራው ነው ለመጀመሪያ ጊዜ እግዚአብሔርን የሰማው። ሰምቶ በመታዘዙ ምክንያት፣ ለዛ ድምፅ በመታዘዙ ምክንያት አብርሃም የእምነት አባት ሆነ። ከአብርሃም ደግሞ የመጡት አጠቃላይ እስራኤላውያን እግዚአብሔር በመካከላቸው በመገለጥ የእግዚአብሔር መገለጫ platform አይነት ሆነው የእግዚአብሔር ሕግና የእግዚአብሔር ባህሪ፣ የእግዚአብሔር ጽድቅ በእነሱ መካከል እየተገለጠ ራሱን ለዓለም ሁሉ ለማስተዋወቅ እግዚአብሔር የጠራቸው የእግዚአብሔር መልእክተኞች ናቸው። በእግዚአብሔር መጠራትና በእግዚአብሔር መመረጥ እድል ነው፣ እድል ነው። እድሉ የተሰጣቸው ደግሞ ምንም ስለሆኑ ሳይሆን በእግዚአብሔር ጸጋ ነው። የእግዚአብሔር ጸጋ እኮ የአዲስ ኪዳን ክስተት አይደለም። እግዚአብሔር ጸጋ በብሉይ ኪዳን ይሄንን ሕዝብ በመምረጥ ተገልጧል፣ ተገልጧል። እግዚአብሔር በጸጋ ነው እኮ አገልጋዮችን ሲመርጥ የነበረው። እግዚአብሔር በጸጋው ነው ነቢያትን ሲመርጥ የነበረው። ከሌሎች ሰዎች ተሽለው አይደለም። የሚመረጡት ከእግዚአብሔር ጸጋ የተነሳ ነው። እስራኤልም የተመረጠው ከእግዚአብሔር ጸጋ የተነሳ ነው። ስለዚህ አሕዛቦች በሕሊና ሕግ ባለመታዘዝ እግዚአብሔርን በመበደል በኃጢአት ሲከደኑ፣ እነዚህ እስራኤላውያን ደግሞ ይህንን ሕግ ባለመታዘዝ እነሱም ደግሞ በኃጢአት ተከድነው በውድቀት እኩል እንደሆኑ መጽሐፍ ቅዱሳችን ያስተምራል። እዚህ ስፍራ ላይ ይህንን እንመለከታለን። ምንድን ነው የሚለው? በአይሁድም አስቀድሞ በአይሁዳዊ ደግሞም በግሪክ ሰው፣ ነገር ግን በጎ ስራ ለሚያደርጉ ሁሉ ምስጋናና ክብር ይገባቸዋል ይላል። ምን በሚያደርጉ? በጎ ስራ በሚያደርጉ። ይሄ በጎ ስራ ምንድን ነው? እግዚአብሔር የሰጠውን ትእዛዝ፣ እግዚአብሔር በውስጥ በሕሊና ያስቀምጠውንም ትእዛዝ ወይም እግዚአብሔር በውጭ ተጽፎ በሙሴ በኩል የመጣውን ትእዛዝ ጠብቆ በመኖርና ያንን በማመንና በስራ በመግለጥ የሚገለጥ በጎ ስራ ነው። ስለዚህ ያንን የሚያደርጉ በሕግም ቢሆን በሕሊና ሕግም ቢሆን ከእግዚአብሔር ዘንድ ክብርንና ምስጋናን ይቀበላሉ። ባለመታዘዝም ደግሞ ሁለቱም ወገኖች ኃጢአተኛ ሆነዋል። ኃጢአተኛ ሆነዋል ባለመታዘዝም ደግሞ። ስለዚህ ምን ይላል? ምስጋናንና ክብርን ይቀበላሉ፣ ይገባቸዋል። አስቀድሞ ለአይሁድ ደግሞም ለግሪክ ሰው እግዚአብሔር ለሰው ሁሉ ፊት አያደላምና። እግዚአብሔር የተባረከ። እግዚአብሔር ዓላማውን ለማሳካት መረጠ እንጂ እስራኤልን favor አድርጎ አድልቶ አሕዛቦችን ትቶ አይደለም፣ አይደለም። ወደፊት እንመለከታለን። ይህ የሆነበት ምክንያት ደግሞ የኢየሱስ ክርስቶስን የመምጣት ተስፋ ቃል በመቀበል ዓለም ሁሉ በክርስቶስ ኢየሱስ እንዲድን እግዚአብሔር ላቀደው እቅድ ምን እንዲሆኑ ነው? እግዚአብሔር ላቀደው እቅድ መሳሪያ እንዲሆኑ እግዚአብሔር የመረጣቸው። ዛሬም እግዚአብሔር በሕይወታችን ውስጥ አልፎ ሲሰራ እኛ ከሌሎች ሰዎች የተሻልን ሆነን እንዳይደለ በደንብ ማወቅ አለብን። በደንብ ሲመረመሩ እንዲሁም እግዚአብሔር በተለየ መንገድ የሚጠቀምባቸው ሰዎች ድካማቸው እጅግ የበዛ ሰዎች ናቸው። እንደ ጳውሎስ አይነት ድካም ስላችሁ ከእግዚአብሔር ጋር ባለው ግንኙነት ማለት እንደሆነ በደንብ እወቁ። በድካማችን ምክንያት እግዚአብሔር በሕይወታችን እየበረታ ሌሎችን በማጽናናቱ ሌሎችን በማዳኑ ምክንያት እኛ የምንታበይ ከሆነ እኛ ትምክህተኞችና ፍርድ የሚገባን ሰዎች ነን። እግዚአብሔር በሕይወታችን ከገለጸው ጸጋ የተነሳ ከሌሎች የተሻልን አድርገን ራሳችንን የምንቆጥር፣ ሌሎችን ዝቅ አድርገን የምንመለከት፣ ሰዎችም እኛ የተሻልን እንደሆንን አድርጎ እንዲያዩ ስለ ራሳችን አብዝተን የምናወራ፣ ስለ ጸጋችን አብዝተን የምናወራ፣ ስለ አገልግሎታችን አብዝተን የምናወራ፣ ብቸኛ በዚህ ምድር ላይ ያለን የእግዚአብሔር ቃል አቀባዮችና አገልጋዮች አድርገን ራሳችንን የምንነፋ ከሆነ እኛን እየነፋ ነው ያለው ሰይጣን ነው። እንደ ባሉን ሊያፈነዳ። ብዙዎቹ የፈነዱት ከዚህ የተነሳ ነው። እግዚአብሔር በክብሩ ላይ የሚመጣውን ማንንም አይታገስም። ምክንያቱም የእግዚአብሔር ክብር ለማንም ስለማይገባ እግዚአብሔር አድሎ የሚያደርግ አይደለም። በአሕዛብና በአይሁድ መካከል እግዚአብሔር አድሎ አላደረግም። ፊትን አይቶ የሚያደላ አይደለም። ኃጢአተኛውን በሕሊና እውቀት እግዚአብሔርን ያልታዘዘውንም ሆነ በተሰጠው ሕግ እግዚአብሔርን ያልታዘዘው እኩል እግዚአብሔር ይፈርድባቸዋል። ከሁለቱም ወገን ለተገለጠላቸው እውነት የሚታዘዙትን ደግሞ እግዚአብሔር ያሞግሳቸዋል፣ ያከብራቸዋል፣ ያመሰግናቸዋል። የእግዚአብሔርን ክብር በእነሱ ላይ ይመጣል። በዚህ ስፍራ ላይ በግልጽ እንደሚናገረው ለአይሁድም ደግሞ ለግሪክም ሰው ይላል እግዚአብሔር ለሰው ሁሉ ፊት አያደላምና። የሚያደላ አይደለም፣ ማድላት አይደለም። እግዚአብሔር ለኛ በእኛ መጠቀሙ፣ እግዚአብሔር ለእኛ ብርሃን ማብራቱ ማድላት አይደለም። ያልዳኑ ብርሃን ያልበራላቸው ሰዎች ከእግዚአብሔር ዘንድ favor ወይንም ከእግዚአብሔር ሞገስ ስላጡ አይደለም። እግዚአብሔር ለነሱም ለእኛም ፊት የሚያደላ አይደለም። እግዚአብሔር የሚያየው እነሱም በውስጣቸው ለተገለጠው እውነት በመታዘዝ እግዚአብሔርን ወደ ማምለክ እንዲመጡ ነው። ያ እውነት ገብቶን በእግዚአብሔር ቤት ውስጥ ያለነው ሰዎች ደግሞ እግዚአብሔር ሲጠቀም እነሱ ወደ እግዚአብሔር እውነት እንዲመጡ እንድንረዳ እንጂ የተለየን ሰዎች ስለሆንን አይደለም። Because እግዚአብሔር ጻድቅ ነው። እግዚአብሔር ጻድቅ ነው። እግዚአብሔር ጉድለት የለበትም። በስራ ውስጥ እንከን የለበትም። እግዚአብሔር የሚኮነንበት፣ እግዚአብሔር የሚከሰስበት አንዳች ነገር የለም። ስራ ሁሉ ጽድቅ ነው። እግዚአብሔር የተመሰገነ ይሁን። ስራ ሁሉ እግዚአብሔር ጽድቅ ነው። ጽድቅ ነው። በሰው ፊትን አይቶ አያዳላም። ዛሬም በምድር ላይ ፊትን አይቶ እንደሚያደላ የምናስብ ሰዎች ብዙዎች ነን። እግዚአብሔርን የኛ የራሳችን አድርገን ሌሎቹ ከእግዚአብሔር የእግዚአብሔር እንዳልሆኑ አድርገን ኢትዮጵያውያን በተለይ በዚህ በጣም የምንወቀስ ሰዎች ነን። ከዓለም ፍጥረታት ሁሉ እግዚአብሔር ኢትዮጵያን favor አድርጎ ፊቱን ወደ እሷ እንደሚያደላ፣ ሶማሌን እንደሚጠላ አድርገን እናያለን። ሰው ፊትን እግዚአብሔር የሚያደላ አይደለም፣ አይደለም፣ አይደለም። ስሜታችን እና ፍቃዳችን እየነዳን፣ ስሜታችን እና ፍቃዳችን እግዚአብሔርንም እንደዛ እንደሚነዳ አድርገን አናስብ። እግዚአብሔር ፊትን አይቶ የሚያደላ አይደለም። በዚህ እውነት ላይ ቆመን ነው ለሰዎች መጸለይ ያለብን፣ ለአገር መጸለይ ያለብን፣ ለሕዝብ መጸለይ ያለብን። እግዚአብሔር ፊትን አይቶ የሚያደላ አይደለም። አድሎ አድርገን የምንጸልየው ጸሎት በእግዚአብሔር ፊት ተቀባይነት የለው። አድሎ ያለበት አገልግሎት በእግዚአብሔር ፊት ተቀባይነት የለው። ይሄ በውስጣችን፣ በልባችን፣ በስሜታችን ውስጥ ማለት ነው። ውስጥ ማለት ነው። እግዚአብሔር ፊትን አይቶ አያደላም። እግዚአብሔር የተመሰገነ ይሁን። እኛም ፊትን አይተን አናድላ። እንጸልይ። ፊትን አይተህ የማታደላ እግዚአብሔር፣ ለሁሉም እንደ ስራው የምትከፍል፣ ለማይታዘዙና ለሚያምፁ ፍርድን የምታመጣ፣ ለአንተ ለሚገዙ ለሚታዘዙ ደግሞ ክብርንና ምስጋናን ሞገስን የምትሰጥ ጻድቅ አምላክ ስለሆንክ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። በዚህም ደግሞ እኛም ራሳችን ከኔ ጀምሮ በዚህ እውነትና ቃል ራሳችንን ፈትሸን በንስሐ ወደ አንተ በመመለስ ከዚህ በኋላ ጣቶቻችን ወደ ውጭ የሚቀስሩ ሳይሆኑ ዕለት በዕለት ራሳችንን እየፈተሽን በንስሐ የምንኖር፣ ምሕረትህን ቸርነትህንና ትዕግስትህን የምናደንቅ አድርገን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ከዚህ በፊት የነበሩትን ሁለት ሶስት ትምህርቶችን አስቀድማችሁ ብትከታተሉ ቀጥሎ ያሉትንም ትምህርቶች አብረን በምንሄድበት ጊዜ background በደንብ ስለምታገኙ እነዛን ትምህርቶች ቻናሌ ላይ ሄዳችሁ ማግኘት ትችላላችሁ። ቻናሌ ላይ ሄዳችሁ በጣም በርካታ ትምህርቶችን ታገኛላችሁ። የሐዋርያ ስራ መጽሐፍ ሙሉ ለሙሉ ቪዲዮውን በዛ ላይ ታገኛላችሁ ከምዕራፍ 1 እስከ 28 ድረስ ያለው። አሁንም ደግሞ ይሄንን የሮሜን መጽሐፍ መግቢያውንና ሁለቱን ተከታታይ ትምህርቶችን የዛሬውንም ጨምሮ ከቻናሌ ላይ ማግኘት ትችላላችሁ። ዶክተር ተሾመ አየለ ፓስተር ብላችሁ ስትገቡ ታገኛላችሁ። ቻናሌን ደግሞ subscribe ካደረጋችሁ አዳዲስ ትምህርቶች ቢያመልጧችሁ እንኳን ስለሚደርሷችሁ subscribe አድርጉ፣ ለሌሎችም አካፍሏቸው። በሚቀጥለው እስከምንገናኝ ድረስ እግዚአብሔር ከእናንተ ጋር ይሁን። ደህና እደሩ፣ ደህና ዋሉ።
እንደተቀበልኩት ምሕረት እንደ ቸርነትህ ብዛት እንዳገለግልህ እርዳኝ። ጌታ ሆይ ስጠኝ የመንፈስህን እሳት። እስራቴን ቆርጠህ ቀንበሬን ሰብረሃል። ነፍሴ እንድታከብርህ ነፃ አውጥተኸኛል። ባርነት አበቃ ልጅ ነህ ብለኸኛል። በደምህ ቃል ኪዳን ያንተ አድርገኸኛል። እንደተቀበልኩት ምሕረት እንደ ቸርነትህ ብዛት እንዳገለግልህ እርዳኝ። ጌታ ሆይ ስጠኝ የመንፈስህን እሳት። የተፍገመገመ ከውድቀት እንዲተርፍ የደከመን ሁሉ በቃልህ እንደግፍ። አንቃኝ በማለዳ ቀስቅሰኝ ከእንቅልፍ። ታማኝ ሎሌ አድርገኝ ልብ የሚያሳርፍ። እንደተቀበልኩት ምሕረት እንደ ቸርነትህ ብዛት እንዳገለግልህ እርዳኝ። ጌታ ሆይ።
ምሕረት እንደ ቸርነትህ ብዛት እንዳገለግልህ እርዳኝ። ጌታ ሆይ ስጠኝ የመንፈስህን እሳት።
በጌታ በኢየሱስ ክርስቶስ ስም ቅዱሳን እንኳን በሰላም ወደዚህ ወደ ተባረከ ማዕድ ወደ እግዚአብሔር ቃል መጣችሁ እላችኋለሁኝ። በዚህ ሰዓት ዘወትር የእግዚአብሔርን ቃል ከመጽሐፍ ቅዱስ በመማማር ሕይወታችንን የምንገነባበትን እንዲሁም ደግሞ እግዚአብሔር ለጠራን አገልግሎት ብቁ የሚያደርገንን የእግዚአብሔርን ቃል በስርዓት ወደምንማርበት ወደዚህ ወደ ተባረከ ማዕድ እንኳን በሰላም መጣችሁ። ዛሬ ሐዋርያ ሮሜ ምዕራፍ 2ን ነው የተወሰኑ ቁጥሮችን የምንመለከተው ወይም የምንማረው። ሮሜ እንግዲህ ሶስተኛ ጊዜያችን ነው ይሄ። በመጀመሪያው ቀን ስለ ሮሜ መጽሐፍ መግቢያ በዝርዝር ለተወሰኑ ደቂቃዎች ተመልክተናል። በሁለተኛው ትምህርታችንም ደግሞ ሮሜ ምዕራፍ 1ን አይተናል። ሮሜ ምዕራፍ 1ን በሁለት ቦታ ላይ ከፍለን ያየነው የመጀመሪያው ወንጌልና ሁለተኛው ደግሞ የእግዚአብሔርን ፍርድ ነው ያየነው። በዚህ ሁሉ ውስጥ እግዚአብሔር በብዙ ነገር አስተምሮናል። ዛሬም ደግሞ ከዛ የቀጠለውን ምዕራፍ 2ን ከቁጥር 1 እስከ 11 ድረስ በተገለጡት እውነቶችን መንፈስ ቅዱስ የሚያስተምረንን እንማራለን። እስቲ ቀድመን ይሄንን ክፍል እናንብብ። በጌታ በኢየሱስ ክርስቶስ ስም እኔ አነባለሁ፣ እናንተ ትሰማላችሁ። ስለዚህ አንተ የምትፈርድ ሰው ሁሉ ሆይ የምታመከኘው የለህም፣ በሌላው በምትፈርድበት ነገር ራስህ ትኮነናለህና፣ አንተ ፈራጁ እነሆ ታደርገዋለህና። እንደዚህም በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን። አንተም እንደዚሁ በሚያደርጉት የምትፈርድ ያንን የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራህ ሳታውቅ የቸርነቱን እና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬህ ንስሐ እንደማይገባ ልብ የእግዚአብሔርን ቅን ፍርድ በሚገለጥበት በቁጣ ቀን ቁጣ በራስህ ላይ ታከማቻለህ። እርሱ ለእያንዳንዱ ስራ እንደ ስራው ያስረክበዋል። በበጎ ስራውን በመጽናት ምስጋናንና ክብርን የማይጠፋውንም ሕይወት ለሚፈልጉ የዘላለም ሕይወትን ይሰጣቸዋል። በአመፃም በሚታዘዙት እንጂ ለእግዚአብሔር በማይታዘዙትና በአመፀኞች ላይ ግን ቁጣንና መቅሰፍትን ያመጣባቸዋል። ክፉውን በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንባታል። አስቀድሞ በአይሁዳን ደግሞም በግሪክ ሰው። ነገር ግን በጎ ስራን ለሚያደርግ ሁሉ ምስጋናና ክብር ሰላምም ይሆንላቸዋል። አስቀድሞም ለአይሁድ ደግሞም ለግሪክ ሰው እግዚአብሔር ለሰው ፊት አያደላምና። እንጸልይ። አምላካችን እግዚአብሔር በሰው ፊት የማታደላ ጻድቅ የሆንክ፣ ዛሬም ጽድቅህ በተገለጠበት መንገድ ቃልህን ስንሰማ ስንማር፣ አቤቱ አምላካችን ሆይ ቃልህ በሕይወታችን አዲስ ነገርን አንተን ይበልጥ የምናውቅበትን መንፈሳዊ ሕይወታችን የሚገነባበትን ከወደቅንበት የምንነሳበትን ነገር እንዲያሳየን በኢየሱስ ክርስቶስ ስም እንጸልያለን። ጊዜያችንን ሁሉ አንተ ተረከብ፣ በጌታ በኢየሱስ ክርስቶስ ስም አሜን። ባለፈው ጊዜ በነበረን ባለፈው ፕሮግራም ላይ ወይም ባለፈው ትምህርት ላይ የእግዚአብሔርን ፍርድ ስንመለከት እግዚአብሔር ፍርዱን በመግለጽ ሂደት ውስጥ ጻድቅ እንደሆነና እንዳልተሳሳተ፣ ስለዚህም ፍርድ ደግሞ እግዚአብሔርን መክሰስና ማመካኛ ማቅረብ የማይቻል እንደሆነ ቃሉ በግልጽ አስተምሮናል። ምክንያቱም እግዚአብሔር ሰዎችን ሲፈጥር እግዚአብሔር መኖሩንና መመለክ ያለበት እሱ ብቻ እንደሆነ ሰዎች በማንነታቸው ሰው በመሆናቸው ምክንያት ማወቅ እንዲችሉ እግዚአብሔር አድርጎ እንደፈጠራቸውና ከዚህ እውነት ውጪ ሄደው ደግሞ እግዚአብሔር ላልሆነው አምላክ ላልሆነው መመለክ ለማይገባው እራሳቸው በእጃቸው ለሰሩት እንዲሁም ደግሞ እግዚአብሔር ለፈጠራቸው ፍጥረታት የእግዚአብሔርን ክብርና የእግዚአብሔርን አምልኮ ሲሰጡ እግዚአብሔር ዝም ብሎ እንደማያይና በዚህም የተነሳ ደግሞ ለተሳሳተ አእምሮ አሳልፎ በመስጠት እግዚአብሔር ፍርዱን እንደሚፈጽም በዚህ ስፍራ ላይ ተመልክተናል። ይህም ደግሞ ይህንንም በማድረግ እግዚአብሔር ጽድቁን እንደገለጠ፣ ኃጢአትን በመቅጣት በኃጢአተኞች ላይ በመፍረድ እግዚአብሔር ጽድቁን እንደገለጠ፣ እግዚአብሔር እውነተኛ እንደሆነ፣ ያንን የሚያደርጉት ሐሰተኞች እንደሆኑ፣ እነዚህ ሐሰተኞች እና እግዚአብሔር በውስጣቸው ላስቀመጠው እውነት ባለመገዛት ምክንያት እግዚአብሔር ባሳያቸው መንገድ እግዚአብሔርን ማምለክ ሲገባቸው መመለክ ለማይገባቸው ፍጥረታት፣ በእጃቸው ለሰሩት ጣዖታት፣ እንዲሁም ደግሞ እግዚአብሔር ለፈጠራቸው ፍጥረታት፣ ለዛፎች፣ ለእንስሳት፣ እንዲሁም ለአራዊት፣ ከዛም አልፎ ተርፎ ሕይወት ለሌላቸው እግዚአብሔር ላልሆኑ አምልኮ ለማይገባቸው አምልኮ በመስጠት እግዚአብሔርን በማሳዘናቸው ምክንያት፣ የእግዚአብሔርን እውነት ባለመታዘዛቸው ምክንያት እግዚአብሔር ለተሳሳተ አእምሮ ለሚፈልጉት ፍላጎት አሳልፎ በመስጠት የመጨረሻውን ፍርድ እንደፈረደባቸውና ከዚህም የተነሳ የእግዚአብሔር ፍርድ በእነሱ ላይ እንደተገለጠ እግዚአብሔር ቃል በግልጽ አስተምሮናል። እግዚአብሔር ይህንን በሚያደርግበት ጊዜ እግዚአብሔር ጻድቅ በመሆኑ ምክንያት አስቀድሞ ሰው ተጠያቂ አድርጎ እውቀት፣ ፍቃድና ስሜት ያለው እግዚአብሔርን የሚመስል አድርጎ እግዚአብሔር ሲፈጥር እግዚአብሔር መኖሩንም እንዲያውቅ አድርጎ ስለፈጠረ ለዛ ለሚያውቀው እውቀት ባለመታዘዙ ምክንያት፣ ባለመታዘዝ ብቻ ሳይሆን እግዚአብሔር በውስጡ ያስቀመጠውን እውነት ለእግዚአብሔር የሚገባውን ክብር እያወቀ ለማይገባቸው በመስጠቱ ምክንያት እግዚአብሔር እንደፈረደ፣ እግዚአብሔር እንደቀጣ፣ እግዚአብሔር ለተሳሳተ ወይንም ለምኞታቸው አሳልፎ በመስጠቱ ምክንያት በዛ ክፍል ውስጥ የተዘረዘሩ ኃጢአቶች በሙሉ መገለጫቸው እንደሆነ ተመልክተናል። ከዛ በፊት ግን እግዚአብሔር በኃጢአተኝነት ውስጥ የወደቁትን በክርስቶስ ኢየሱስ ለኃጢአታቸው ዋጋ በመክፈል በወንጌል ስብከት ምክንያት እና በእምነት ምክንያት ከዚህ ኃጢአት ነፃ ሆኖ ወደ እግዚአብሔር መምጣት የሚችሉበትን መንገድ እንዳዘጋጀ ሐዋርያ ጳውሎስ በዝርዝር ከተናገረ በኋላ ፍጥረታት በዚህ ስፍራ ላይ ሰዎች ከእግዚአብሔር በመጥፋታቸው በመውደቃቸው ምክንያት፣ ባለመታዘዝ በመውደቃቸው ምክንያት እግዚአብሔር የገለጠላቸውን እግዚአብሔርን መኖር ለእግዚአብሔር ብቻ መመለክ እንዳለበት ማምለክ ሲገባቸው ይህንን እውነት በመካድ ከእግዚአብሔር በመራቅ ክብሩን ለሌላ በመስጠታቸው ምክንያት እግዚአብሔር ጻድቅ በመሆኑ ምክንያት ለእግዚአብሔር የሚሰጠው ክብርና አምልኮ ለሌላ ለማንም እንዲሰጥ እግዚአብሔር ፍላጎቱ ፍቃዱም ስላልሆነ ይህንን ደግሞ ዝም ብሎ ቢመለከት እግዚአብሔር ጽድቅ ስለሚፈተን ጻድቅ የሆነው እግዚአብሔር ለዚህ ለኃጢአት ዋጋ ደሞዝ ሞት፣ ቅጣት፣ ፍርድ ስለሆነ እግዚአብሔር ያንን ሲያደርግ እንመለከታለን። ይህንን ሐዋርያ ጳውሎስ ከገለጠ በኋላ በዚህ ባነበብነው ክፍል በተለይ ምዕራፍ 2 ላይ በመጀመሪያ ቁጥር ላይ እንዲህ ብሎ ይጀምራል። ስለዚህ አንተ የምትፈርድ ሰው ሁሉ የምታመካኘው የለህም፣ በሌላም በምትፈርድበት ነገር ራስህ ትኮነናለህና አንተም ፈራጁ እነዛን ታደርጋለህና ብሎ ይናገራል። እዚህ ቦታ ላይ በሌላ ሰው ወይንም እግዚአብሔር በሰራው ስራ ላይ እግዚአብሔር ይህንን ማድረጉ ተገቢ አይደለም፣ ትክክል አይደለም ብለህ አንተ ልትፈርድ አትችልም። ምክንያቱም በምትፈርድበት ነገር በራሱ አንተ ደግሞ ይፈረድብሃል፣ በዛው ምክንያት ስለምትወድቅ። በሌላው በምትፈርድበት ነገር አንተ ስለሚፈረድብህ በዚህ ልትፈርድ ተገቢ አይደለም ብሎ ሲናገር ነው የምንመለከተው። ስለዚህም አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም፣ በሌላ ስለምትፈርድበት ነገር ራስህም ትኮነናለህና አንተ ፈራጁ እነዛን ደግሞ ታደርጋለህና። ስለዚህም በሚያደርጉት ላይ የእግዚአብሔር ፍርድ እንደዚህም በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን ብሎ በሚፈርዱት ላይ እንኳን ራሱ በራሱ ላይ ሳይሆን በሌሎች ላይ በሚፈርዱት፣ በወደቁት ላይ በሚፈርዱት፣ በደከሙት ላይ በሚፈርዱት ላይ እግዚአብሔር ያንን ማድረግ ተገቢ እንዳልሆነ፣ መፍረድ የሚገባው እግዚአብሔር ብቻ ስለሆነ ያንን በሚያደርጉት ሰዎች ላይ ደግሞ አሁንም የእግዚአብሔር ፍርድ እንደሚመጣ ይናገራል። ምክንያቱም ፍርድን መፍረድ ያለበት እግዚአብሔር ነው፣ ራሱ ነው። ይህ የመፍረድ ስልጣን የእግዚአብሔር ስልጣን ነው። እግዚአብሔር ደግሞ የሚፈርደው በሚፈርድበት ነገር አስቀድሞ ለሰው ልጆች እውቀት ስለሰጠ ያንን እውቀት መታዘዝ ሲገባቸው ባለመታዘዛቸው ምክንያት፣ እግዚአብሔርን ማምለክ ሲገባቸው፣ ለሕጉና ለስርዓቱ መታዘዝ ሲገባቸው ያንን ባለማድረጋቸው ምክንያት እግዚአብሔር ከዚህ ተነስቶ ነው ፍርድ የሚሰጠው። ሰው ማን ሆነና ነው በሌላው ላይ የሚፈርደው? በሌላ ላይ የሚፈርደው፣ በሌላ ላይ የሚፈርደው ሰው ራሱ በሚፈርድበት ኃጢአት፣ በሚፈርድበት ነገር እሱ ራሱ ስለሚተላለፍ እሱ ራሱ በዚያው ነገር ከእግዚአብሔር ፍርድ እንደሚመጣበት እግዚአብሔር ይናገራል። እግዚአብሔር በነዛ ኃጢአትን ባደረጉ፣ ለእግዚአብሔር እውነት ባልታዘዙ፣ እግዚአብሔር የገለጠላቸውን እውነት ተቀብሎ ለእግዚአብሔር አምልኮ ባላመጡ ሰዎች ላይ ብቻ ሳይሆን እዚህም ስፍራ ላይ እንደምንመለከተው በሌሎች ላይ በሚፈርዱ ሰዎች ላይም እግዚአብሔር ደግሞ እንደሚፈርድባቸው ይናገራል። ለምንድን ነው የሚፈርድባቸው? እነሱ ለመፍረድ ብቁ ስላይደሉ፣ ፍርድ የእነሱ ስራ ስላይደለ፣ በሚፈርዱበት ነገር ደግሞ ስለሚወድቁ፣ ዛሬ ያልወደቀ ነገ ስለሚወድቅ፣ ይህ የሰው ባህሪ ስለሆነ ማንም በማንም ድክመት ላይ ሊፈርድ እንደማይችል፣ ፈራጅ እግዚአብሔር ብቻ ስለሆነ፣ እርሱ ጻድቅ ስለሆነ፣ እሱ በኃጢአት ስለማይከሰስ፣ እሱ በስህተት ስለማይከሰስ፣ እግዚአብሔር እንከን የሌለበት ስለሆነ፣ ፈራጅ እሱ ስለሆነ፣ ይሄ መለኮታዊ ስልጣኑም ጭምር ስለሆነ በዚህ ምክንያት እግዚአብሔር በሚፈርዱት ሰዎች ላይ ራሱ ይፈርዳል። ምክንያቱም የሚፈርዱት ሰዎች ደግሞ ራሳቸው በዚህ ስለሚፈረድባቸው እርሱ እንደሚፈርድ የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል ይናገራል። ፈራጅ እግዚአብሔር ስለሆነ፣ ጻድቅ እግዚአብሔር ስለሆነ፣ እውነተኛ እሱ ስለሆነ፣ ከዚህ የተነሳ እሱ ፈራጅ ስለሆነ መፍረድ የእሱ ስልጣን ብቻ እንደሆነ የእግዚአብሔር ቃል ስለሚናገር እርሱ በዚህ በሚፈርዱት ላይ እንኳን ፈራጅ እሱ እንደሆነ የእግዚአብሔር ቃል ይናገራል።